አዲሱን የማጥቃት እቅድ በፋኖ ይቀለበሳል። ወታደራዊ ምንጮች እንደሚገልጹት፣ አዎ፣ አዲሱን የማጥቃት እቅድ በፋኖ ይቀለበሳል። አዲሱን የማጥቃት እቅድ በፋኖ ይቀለበሳል። ከሃዲው ጀነራል አበባው ታደሰ በባህር ዳር ስብሰባው ከአለቃው አብይ አህመድ ያመጣውን ትዕዛዝ እንደወረደ በአማራ ሕዝብ ላይ ተደጋጋሚ ጭፍጨፋና ወረራ እንዲካሄድ የተላከውን አንዲትም ሳያስቀር ተንፍሷል። ከተሰብሳቢ ጀነራል ተብዬዎች ጥያቄና መልስ አልቀበልም በሚል ትዕዛዙ በአስቸኳይ እንዲፈጸም ተደራቢ አመራሮችንም መድቧል። በጎጃምና በጎንደር አካባቢ ቀደም ብሎ ከነበሩት የእዝና የኮር አዛዦች በተጨማሪ በአማራነታቸው የተመረጡ ጀነራሎች በማዕከል የነበራቸውን የሥራ ስምሪት ትተው ለዚህም ዘመቻ ሲባል በተደራቢነት ተመድበዋል። አንደኛ፣ ሌተናል ጀነራል ደሳለኝ ተሾመ አብተው አማራ፣ የተመደበበት አንድ ክፍለ ጦር ወይንም 3 ሬጅመንት የኮማንዶ ኃይል፣ አንድ ክፍለ ጦር የእግረኛ ኃይል ከተለያዩ የአድማ ብተና ሚሊሻ ኃይሎች ጋር ከነበሩት በተጨማሪ በዚህ ሰሞን ከምስራቅ ኢትዮጵያ ተነስቶ በባህር ዳርና ደብረ ታቦር ላይ እንዲሰፍር የታዘዘውን 303ኛ ኮር ጨምሮ በባህር ዳር ሆኖ ውጊያውን እንዲመራ የተመደበ። ሁለተኛ፣ ሌተናል ጀነራል መሐመድ ተሰማ ገረመው አማራ፣ ከባህር ዳር በተጨማሪ በሌሎች የጎጃም ዞኖች የተሰማራውን 3 የራሱን እዝ ኮሮች ማዕከላቸውን የትኖራና ቡሬ ላይ ያደረጉትን ከመምራት በተጨማሪ ከ303ኛ ኮር ተከፍሎ ወደ ደቡብ ጎንደር በሚሰማራው የሰራዊት ክፍል እያስተባበረ ውጊያውን እንዲመራ ተመድቧል። ሶስተኛ፣ ሜጀር ጀነራል አዳምነህ መንግስቴ ገብሬ አማራ፣ የነበረበትን የሰላም ማስከበር ማዕከል አዛዥነት ትቶ ምስራቅ ጎጃም ከተሰማራው እዝ ጋር በተደራቢነት ውጊያውን እንዲያስተባብር ተመድቧል። እነዚህ የሆዳምና ከሃዲ የአማራ ተወላጅ ጀነራል ተብዬዎች በተላላኪነትና በተደራቢነት ያሳደጋቸውን ሕዝብ ላይ ጭፍጨፋ ለመፈጸም በዋናው አሽከር ጀነራል አበባው ታደሰ ቀጭን ትዕዛዝ ተሰጥቷቸዋል። ሕዝባችን እነዚህን የአብይ አህመድ ተላላኪ ባንዶች በገቡበት ገብቶ ሊደመስሳቸው ቆርጦ መነሳት አለበት። መንገድ መዝጋት፣ በሚወዘፉበት በየሆቴሉ ተከታትሎ ማጥቃት፣ ከፋኖ ጎን ቆሞ ትግሉን ህዝቡ ራሱ በኃላፊነት ስሜት መጋፈጥ ይኖርበታል። አንባገነን መንግስታት ሊወድቁ ሲሉ እሾህን በሾህ አይነት ቄሱንም ሼኩንም ካድሬውንና የጦር መኮንኑን በየተወለደበት ግባና ለውጥ አምጣ ብሎ ይልኩታል። ይህ የውድቀታቸው የመጨረሻ ማሳያ ነው። ድል ለአማራ ህዝብ! ፋኖ ያሸንፋል።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ።